በአረብ ሀገር የወጣለት ምግብ ማለት ነው። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ ብዬ ተስፋ አለኝ ማለት ነው። በመላው ዓለም የምትገኙ በጣም ነው የሚጣፍጠው። Wow ብያለሁ ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሰሚራ ጆሌ ቤተሰቦች እንዴት ናችሁ? ውድ የኢትዮጵያ ልጆች በመላው ዓለም የምትገኙ፣ በሀገር ውስጥም በውጭም የምትገኙ ውድ ተከታታዮቼ እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? አገራችንም ሰላም ያደርግልን፣ ጤና፣ ፍቅርን፣ አንድነትን፣ መቻቻልን ያምጣልን። ዛሬ ደግሞ እስቲ በሌላ ርዕስ መጥቻለሁ ማለት ነው። እንግዲህ ቪዲዮዎቼንም ከወደዳችሁት like፣ share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁል ጊዜ የምለቃቸው ቪዲዮዎችን ይደርሳችኋል ማለት ነው። ለምታበረታቱኝ፣ comment፣ like፣ sub ለምታደርጉኝ በሙሉ ከልብ ምስጋናዬ ይድረሳችሁ እላለሁኝ። ዛሬ እንግዲህ መግሉባ ለመስራት ደግሞ ብቅ ብያለሁ ማለት ነው። ለመግሉባ የሚያስፈልገን ነገሮች አዘጋጅቻለሁ። እዚህ ጋር ቅመማ ቅመሞች አሉኝ። ነጭ ሽንኩርትም አለኝ ማለት ነው። የሚያስፈልጉኝ ቅመሞች አሉኝ። እዚህ ጋር ደግሞ ታጥቦ የተዘጋጀ ዶሮ አለኝ ማለት ነው። ይሄ ዶሮ ትንሽ ነው። እንደየቤታችሁ በመጠኑ ነው የምትሰሩት ማለት ነው። የሰው ብዛት ካለባችሁ በሰው ብዛት መጠን፣ ትንሽ ሰው ካለባችሁ ደግሞ እንደዚህ ትሰራላችሁ ማለት ነው። እዚህ ጋር ደግሞ ድንች በዚህ በዳኢራ ማለት ነው፣ ወይም ክብ፣ በጣም ወፍራም ሳይሆን ስስ ሳይሆን በመካከለኛ ቆርጬዋለሁ። እዚህ ጋር ደግሞ ባዝንጃን አለኝ። ባዝንጃኑም እንደዚሁ በመካከለኛ ቆርጬዋለሁ ማለት ነው። ጅዘርም አለኝ፣ ኩሳም እንደዚሁ በመካከል በመካከል፣ በጣም ወፍራም ሳይሆን በጣም ስስ ሳይሆን፣ ምክንያቱም ስስ ከሆኑ የመለብለብ ባህሪ ያለው ዘይት ላይ ማለት ነው። ወፍራም ደግሞ ከሆነ ውስጡ ቶሎ አይበስልላችሁም ማለት ነው። በመካከለኛ እንደዚህ ቆርጠናል ማለት ነው፣ አዘጋጅቻለሁ። አሁን እንግዲህ ልጠብሰው ነው ማለት ነው። እንደምታዩት ዘይት አዘጋጅቻለሁ። እያንዳንዱን እጠብሰዋለሁ ማለት ነው። ዘይቱ ጋል ሲል ራሳችሁን እየጠበቃችሁ፣ ውሃ ነገር ስላለው እንትን ያው ይፈናጠራል ማለት ነው። ዘይት ደግሞ አላበዛሁም፣ ትንሽዬ ዘይት ነው ያረኩት። ምክንያቱም ድንቹንም ባዝንጃውንም ስጠብሰው ዘይት በጣም ካለው ለጤንነትም ጥሩ አይደለም ማለት ነው። ልክ ዘይቱ ትንሽዬ ነው ያረኩት እንደዚህ የታችኛው እንጂ አሁን ወደ ላይ አልወጣም ዘይቱ ማለት ነው። በዚህ ምክንያት ዜና ዘይቱ ከበዛ ጥሩ አይደለም ማለት ነው። በተለይ ደግሞ ባዝንጃን በጣም ዘይት ስለሚስብ ዘይቱን ትንሽ አድርገን ብንጠብሰው ትንሽ ይቀንስልናል ማለት ነው። ደግሞ ሁሉንም ነገር ከመስራቴ በፊት ነው ይሄንን የጠበስኩት። ምክንያቱም ሌሎቹ እስከምሰራ ድረስ ቢያንስ ይሄንን በሶፍትም ዘይቱ ይቀንስልኛል ማለት ነው። እስከሚበርድ ድረስ ዘይቱ ይቀንሳል ማለት ነው። ግን ትኩስ በትኩስ በዛች እየሰራው በዛች አውጥቼ ምግብ ላይ ከጨመርኩት ጥሩ አይደለም ማለት ነው። ምግቡ ራሱ ዘይት ብቻ ይሆንብናል ማለት ነው። እና በዚህ ምክንያት ቀድሜ ይሄንን ጠብሼዋለሁ ማለት ነው። ስንጠብሰው እሳቱ መካከለኛ ሲሆን ጥሩ ነው ማለት ነው። እና በዚህ መልኩ እንደዚህ ጠብሼ አዘጋጃለሁ ማለት ነው። አሁን በዚህ መልኩ ሁሉንም ጨርሻለሁ። እንደዚህ ጠብሼ ጨርሼዋለሁ ማለት ነው። አሁን ይሄ እንደዚሁ እያለ ይንጠፈጠፋል ዘይቱ ማለት ነው። ይቆያል ገና ስጎ ምናምን ሩዝ እስከመቀቅል ድረስ ይሄ ይበርዳል ማለት ነው። እስከሚበርድ ደግሞ ዘይቱ ይንጠፈጠፍና ይጨርሳል ማለት ነው። More ዘይት አይሆንም ማለት ነው። እንግዲህ አሁን ወደ ቁሌታችን እንገባለን። ንጹህ ድስት አዘጋጅቻለሁ እዚህ ጋር።
አሁን ማቁላላት እጀምራለሁ ማለት ነው። እና ሽንኩርቱን እንደዚህ እጨምራለሁ። እኔ በነገራችን ላይ የምሰራው ትንሽ ነው። እናንተ እንደ መጠናችሁ እንደየቤታችሁ መስራት ትችላላችሁ ማለት ነው። ምክንያቱም እኔ የሶስት ሰው ብቻ ነው የምሰራው፣ ብዙ ሰው ስለሌለብኝ ማለት ነው። እናንተ እንግዲህ ሁለት ዶሮም ይሁን አንድ ዶሮም ይሁን እንደ ፍላጎታችሁ እንደ ሰው ብዛታችሁ ትሰራላችሁ ማለት ነው። እና እዚህ ጋር አሁን ሽንኩርትን ድስት ውስጥ ከጨመርኩ በኋላ ዘይት ዘይቱን ነው የሚጠቀሙት እነሱ፣ ዘይት ዘይቱን ነው የሚወዱት ማለት ነው ለምግብነት፣ ከዛኛው ዘይት የበለጠ ማለት ነው። እና ዘይት አላበዛም አሁን እዚህ ጋር፣ ምክንያቱም ያ የጠበስኩት ነገር ዘይት ነገር ስላለው እዚህ ጋርም ከበዛሁት ጥሩ አይመጣም ማለት ነው። እና መካከለኛ ትንሽዬ ዘይት ዘይቱን ነው ያረኩት፣ አሁንም አላበዛሁበትም ማለት ነው። እና ቀስ እያለን እንደዚህ እናማስለዋለን በስስ ማለት ነው። እሳቱ ደግሞ በጣም more ማድረግ የለብንም፣ ምክንያቱም ሽንኩርቱ እንዳይቀጣጠልብን ማለት ነው። ደግሞ ከጣድም በኋላ ትተነው ወዲህ ወዲያ ስንል ያራል። ስለዚህ አንዱ ስራ ስንጨርስ ነው አንዱ ላይ ትኩረት እየሰጠን መስራት ያለብን ማለት ነው። እና አሁን እንግዲህ እንደዚህ እያቁላላሁት ነው ቀስ ብያልኩኝ። እና በዚህ መልኩ ደግሞ ይሄንን እያቁላላሁ ምን እጨምራለሁ? ሎሚ፣ ገረፋ እንዲሁም ደግሞ ወረቀ ነው ምንድነው የሚሉት ብቻ ያው ለምግብነት የሚጠቀሙት አለ ማለት ነው። እሱን እጨምረዋለሁ። በአማርኛ ምን እንደሆነ አላቅም፣ ግን ያው የዛፍ ቅጠል ነው የሚመስለው። ለምግብነት ይጠቀሙታል አብዛኛው አረቦቹ ማለት ነው። ልክ እንደዚህ ትንሽ ሽንኩርት ቡኒ color ሲሆንልኝ ዶሮውን እጨምራለሁ ማለት ነው። እዚህ ጋር አሁን ቅመም አልጨምርም፣ ምክንያቱም አሁን እዚህ ላይ ቅመም ብጨምር ይቀጣጠልብኛል ማለት ነው፣ ድስቱ ላይ ማለት ነው። ምንም ነገር ስለሌለ ሽንኩርት ብቻ ስለሆነ ይቀጣጠልብኛል ማለት ነው። እና ምንም ሳልጨምር ዶሮውና ሽንኩርቱን ብቻ አሁን አንድ ላይ አማስላለሁኝ ማለት ነው። ልክ በዚህ መልኩ ቀስ እያልኩኝ እያበሰልኩኝ ዶሮውን ከሽንኩርቱ ጋር በደንብ ከተዋሃደ በኋላ እንትን እጨምራለሁ ማለት ነው። ግብአቶቹን የሚያስፈልጉት ግብአቶች እጨምራለሁ ማለት ነው። አሁን እዚህ ጋር አንድ ቲማቲም ፈጭቼ አዘጋጅቻለሁ እና አንድ ቲማቲም ነው እኔ ምክንያቱም ያው የምሰራው ትንሽ ነው ስላልኳችሁ አንድ ቲማቲም ነው ያዘጋጀሁት። እናንተ ደግሞ የበለጠ እንደ እንትናችሁ መስራት ትችላላችሁ ማለት ነው። አሁን እዚህ ጋር ደግሞ እሱን እያቁላላሁኝ ንጹህ ድስት አዘጋጃለሁ። የሞቀ ውሃ አለኝ ማለት ነው። የፈላ ውሃ ስላለኝ ይሄ ደግሞ ለምንድን ነው? ለሩዙ ነው ማለት ነው። ሩዝ እጥዳለሁ ከጎን በኩል ማለት ነው። ያው ጊዜም ለማፋጠን ያክል። ከዛ እንግዲህ እሳታችንን ሎክስና ውሃው እንግዲህ የፈላ ስለሆነ ቶሎ ይደርስልናል ማለት ነው። በዚህ ውሃ ላይ አሁን ዘይት እጨምራለሁ ሳይበዛ እና ደግሞ ጨው ጨምራለሁ ማለት ነው። ዘይቱ ለምንድን ነው? ሩዙ እንዳይያያዝ ይረዳናል ማለት ነው። ችክክ አይልም ማለት ድርቅ አይልም ሩዙ ልስልስ ያለ ከዛ ደግሞ እንዳይጠባበቅ እርስ በራሱ እንዳይያያዝ ያደርገዋል ማለት ነው። አሁን እንግዲህ ውሃው ስለፈላልኝ እንደዚህ ሩዜን ታጥቦ የተዘጋጀ ሩዝ አለኝ፣ እሱን ጨምሬያለሁ ማለት ነው። እሱን እንግዲህ እስከሚንተከተክ ድረስ ከዛ ደግሞ ያው የቀረውን ስጎዬን አማስላለሁ ማለት ነው። አሁን ይሄ እንደዚህ እየበሰለልኝ ነው። ሁለቱም አዋህጄዋለሁ ማለት ነው። አንዳንድ ሰው ነጭ ሩዝ ሲሰራ ሌሞን ገረፋ እዚህ ላይ ይጨምራል ማለት ነው። Okay፣ ግን ነገር እኔ ደግሞ እዛ ስጎ ላይ ስለጨመርኩኝ እዚህ ላይ ግዴታ የለብኝም ማለት ነው። ስለዚህ ግዴታ የለም በሁለቱም ለመጨመር ማለት ነው። እኔ እንደዚህ ነው የጨመርኩት አሁን ስጎ ላይ ማለት ነው። አሁን እዚህ ጋር ሳልሳ እጨምራለሁኝ። ልክ እንደዚህ አበስለዋለሁ ማለት ነው። ምንም አይነት ውሃ አልጨምርም አልጠቀምም ማለት ነው። በራሱ ብቻ ነው የማማስለው። እና እንደዚህ ቀስ እያልኩ ካማሰልኩት በኋላ አሁን ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርቱም ለምንድን ነው መጀመሪያ ከሽንኩርት ያልተጨመረው? ሽንኩርትና ነጭ ሽንኩርት አንድ ላይ አድርጋችሁ በዘይት ስትጠብሱት ቶሎ የማረር እድል አለው ነጭ ሽንኩርት ማለት ነው። ቶሎ የመቃጠል ባህሪ አለው ማለት ነው። ለዛ ነው አብዛኛውን ጊዜ ሽንኩርትና ነጭ ሽንኩርት አንድ ላይ አይቁላላም ማለት ነው። አሁን እንግዲህ ያው ባህራቴም አሁን ነው የምጨምረው። አሁን ብጨምረውም አይቀጣጠልብኝም ድስቱ፣ ምክንያቱም ሳልሳም አለው ቲማቲምም አለው፣ የመቃጠል እድል የለውም ማለት ነው። እና በዚህ ጋር እንደዚህ በደንብ አማስለዋለሁኝ። እንደዚህ ቀስ እያለ ይበስላል ማለት ነው። እሳቱ በጣም እንትን አልልበትም፣ ቀስ አርጌ ነው የማበስለው። ልክ እሱ እየበሰለ ደግሞ አሁንም ትንሽዬ ቅመም አዘጋጃለሁ ማለት ነው፣ ባህራት። ከዛ ደግሞ ሶያ የሚባል አለ፣ ይሄ ማለት ነው ሶያ ይባላል። አንዳንዴ ልጆች በእንዶሜ ላይ ይጠቀሙታል። ይሄ ትንሽ አረግበትና በውሃ እበጠብጠዋለሁ ማለት ነው። ትንሽ ውሃ አድርጌ አንድ ላይ እበጠብጠዋለሁ ማለት ነው። ይሄንን እንደዚህ ከበጠበጥኩት በኋላ ስጎ ላይ ጨምረዋለሁ ማለት ነው። ይሄ ጣዕሙ እንዲሰጠው በጣም ይጣፍጣል ማለት ነው። ስጎ ራሱ ልክ እንደዚህ አድርጋችሁ ከዛ እንዲጣፍጥ ያደርገዋል ማለት ነው ይሄ ነገር። ከዛ እንደዚህ እያላችሁ ታማስሉታላችሁ። ቀስ እያለ ይበስላል ማለት ነው። ልክ እሱን እያማሰላችሁ ደግሞ ሩዛችሁ ልክ በዚህ መልኩ ይኸው ደርሷል ማለት ነው። በጣም ሳይበስል በጣምም ደግሞ ድርቅ ሳይል መካከለኛ በቃ እንደዚህ ሲያምር አሁን እሳት እናጠፋለን ማለት ነው። ምክንያቱም ከዚህ በላይ ከበሰለ ይጨማለቅብናል ማለት ነው። እዛ ጋም ትንሽ እሳት ላይ ማድረግ ግዴታ ስለሆነብን አሁን እዚህ ጋር እናጠፋዋለን እሳቱን ማለት ነው። እና በዚህ መልኩ አሁን ውሃውን አንጠፍጥፌው ልክ ይሄ እርግፍ ያለ ሩዝ ይመስላል ማለት ነው። በጣም ያምራል። አልተጨማለቀም፣ አልተያያዘም፣ እርግፍ ያለ ነው ማለት ነው። ምክንያቱም በጣም አልበሰለም፣ ጥሩ ነው ማለት ነው። መካከለኛ ነው እና ስትበሉት ራሱ አፋችሁ ላይ የመድረቅ ባህሪም የለውም ማለት ነው። ልክ በዚህ መልኩ ሩዜን አዘጋጅቼ ለው ማለት ነው። የሩዙ ነገር ጨርሷል። አሁን ስጎ ይቀረኛል ማለት ነው። አሁን ስጓችን ደግሞ ስናየው በዚህ መልኩ ደርሷል ማለት ነው። ይሄም በቃ ደርሷል። አሁን ምንድነው የማደርገው? በፊት የጠበስኩት ያዘጋጀሁት ኩድራውን ማለት ነው ወይም አታክልቱን የተጠበሱትን እዚህ ላይ እንትን እጨምረዋለሁ ማለት ነው። ከላይ እጨምረዋለሁ አሁን ሁሉንም ማለት ነው። ቀስ እያልኩኝ እንደዚህ እጨምረዋለሁ ማለት ነው ከላይ፣ ምክንያቱም ይሄ ምንም አይነት ውሃ አልጨመርኩበትም፣ የራሱ ውሃ ነው ማለት ነው። ስለዚህ ምንድነው የማደርገው አሁን የተጠበሱትን ነገሮች እዚህ ላይ ይጨመራሉ ማለት ነው። ልክ በዚህ መልስ ፍልፍል በረድ ወይም ደግሞ ቦርቦሪኖ ነው የሚባለው ከሀገራችን። እሱ አሁን ለጣዕም በጣም ጥሩ ነው ማለት ነው። እንትን ስንሰራ እንደዚህ የሆነ ነገር ስንሰራ እሱን ጣል ካደረግንበት በጣም ይጥማል ማለት ነው። እኔ አሁን እንትን ላልቀረጽኩትም እንጂ ቀርጬዋለሁ መሰለኝ፣ ብቻ ለብ ለብ አድርጌ ጠብሼዋለሁ ማለት ነው። ዝም ብዬም ሳይሆን ለብ ለብ አድርጌ ጠብሼዋለሁ እሱንም ማለት ነው። እና በዚህ መልኩ እንሰፈፈውን ምንድን ነው የሚባለው እናዘጋጀዋለን። ልክ እንደዚህ ሲሆን የራሱ ትንሽ ውሃ ስላለው ግዴታ ይህችን ትንሽ ውሃ መምጠጥ አለበት፣ ትንሽ ማለት ነው። ስለዚህ ምንድነው የምናደርገው? ትንሽ ክድን አድርገን ትንሽ ሰዓት 5 ደቂቃ የሚሆን 10 ደቂቃ እናየዋለን ማለት ነው። እንግዲህ ተመልሰን መጥተናል። አሁን ሁሉንም ስላለቀ ሩዛችን እዚህ ላይ እንጨምራለን ማለት ነው። የተዘጋጀው ሩዝ አሁን ሩዜ እዚህ ላይ ሁሉንም እደፋዋለሁ ማለት ነው። ቀስ እያልኩኝ ከለሩ ሲያምር አልኳችሁ። ቀስ እያልኩ እንደዚህ ሁሉንም ሱጎውን ማልበስ አለብኝ ማለት ነው። ሱጎ ይለብሳል፣ ሩዙን መልበስ አለበት ማለት ነው። ልክ አንዳንድ ቤት እንደዚህ ከተደረገ በኋላ ከላይ ኪሽና ይሰራለታል። ይህ ማለት ጂዘሩን በቀጫጭን ፍቅፍቅ አድርጋችሁ በመፈቅፈቂያው፣ ከዛ ሽንኩርት ደግሞ እንደዚሁ በረዥሙ ቆርጣችሁ፣ ከዛ ይቁላላና የራሱ የእንትን የኪሽና ቅመም አለ፣ እሱን ተጨምሮበት ምናምን ከላይ ይደረጋል ማለት ነው። እኔ ግን እሱን አልጠቀምም ዛሬ፣ ምክንያቱም እኔ የምጠቀመው color አለ፣ እሱን አሳያችኋለሁ ማለት ነው። እና ሁሉም ቤት አንድ አይነት ላይሆን ይችላል። ሁሉም ደግሞ እንደ ፍላጎቱ ነው የሚያሰራችሁ። እናንተም ደግሞ ያው የቤቱን እንትን ነው የምታዩት ማለት ነው። እና እዚህ ጋር እንደምታዩት ዛዕፈራን፣ ትንሽዬ ዛዕፈራንና ውሃ በጥብጬ ነበረና ልክ ይሄ ደግሞ ለከለሩ ነው። ከለሩ እንዲያምር ያደርግላችኋል። አስፈርና አብያት ወይም ደግሞ ነጭና ቢጫ ያደርግላችኋል ማለት ነው። ሩዙ ሁለት አይነት color እንዲኖረው ያደርጋል ማለት ነው። አታብዙበት። ስታበዙ ግን ሁሉንም አስፈር ነው የሚሆንባችሁ። በትንሹ ነው የሚደረገው። ከዛ ላዩ ላይ እንደዚህ በስሱ ስትነሰንሱበትና እና እንደዚህ ከደፋችሁበት ወይም ከፈሰሳችሁበት በኋላ ትከድኑትና ቢያንስ 10 ደቂቃ የሚሆን ምንም እሳቱን ቅንስ አድርጋችሁ ትተውታላችሁ ማለት ነው። ለምንድን ነው? ያቺ የቀረችዋን ውሃው መጦ እንዲጨርስ ማለት ነው። እርግፍ እንዲል ማለት ነው። ስትይዙት ስትበሉት በቃ እርግፍ ይላል ማለት ነው። አሁን በዚህ ጊዜ እንግዲህ ጨርሰናል ሁሉንም ነገር። ይኸው ሩዛችን ጃሂዝ ሆኗል ማለት ነው። ለገበታ ልናቀርብ ነው ማለት ነው። አያችሁት ሩዙ ምንም እንትን አላለም። የመጨማለቅ ምናምን ነገር የለም፣ ውሃም የለውም። ሩዙ እርግፍ ብሏል ማለት ነው። አሁን እንግዲህ እንደዚህ ሳንነካካው ቀጥታ ሳህን ላይ ነው የምንገለብጠው ማለት ነው። ግን ድስቱ የመግሉባ አይደለም። በነገራችን ላይ የመግሉባ ድስቶች አሉ እና እንደዚህ ስንደፋው እንግዲህ ይሄ ይመስላል ማለት ነው። አንዳንድ መግሉባዎች ሲሰሩ፣ በብዛት ሲሰሩ አሁን ምን ያደርጋል? እንዳለ ይወርድና ታች ነው የሚቀመጠው፣ ምንም አይሰባበርም ማለት ነው። እኔ የሰራሁት ትንሽ ስለሆነች ልክ በዚህ መልኩ እንትን ብላለች ማለት ነው። እና ከለሩ ሲያምር በእናታችሁ አያችሁ፣ በጣም ነው የሚያምረው ማለት ነው። አሁን እንደዚህ ሁሉም ሰው አንድ ላይ ቀርቦ የሚበላ ከሆነ እንደዚህ ሳህን ላይ መብላት ይችላል ማለት ነው። ለብቻ ለብቻ ደግሞ መብላት የሚፈልግ ሰው ከሆነ ደግሞ ልክ እንደዚህ እየቀነሰ በሳህን፣ ትንሽ ሳህን እየቀነሰ መብላት ይችላል ማለት ነው። ሩዛችን ደግሞ እርግፍ ብላ ውሃም የለውም ምንም ነገር፣ በቃ ከለሩም ያምራል ማለት ነው። Wow ደስ ይላል። እና እንደዚህ ነው እንግዲህ ሞክሩት ማለት ነው። እንደምትወዱት ተስፋ አለኝ። በተለይ በአረብ ሀገራት ተቀዳሚነት ያለው ምግብ ነው ማለት ነው። መግልባ በጣም የሚወደድ፣ እንግዳ ሲመጣ ምናምን በጣም ነው የሚወዱት ማለት ነው። እና ይጥማል፣ ሞክሩት ማለት ነው። የሚጣፍጥ ነገር ነው። እንግዲህ like፣ sub፣ comment ማድረጋችሁን እንዳትረሱ ማለት ነው። ሀሳብ አስተያየት ካላችሁ ደግሞ በ comment አሳውቁኝ ማለት ነው። እንግዲህ ይሄ ይመስላል። አሁን ወደ ገበታ እናቀርባለን ማለት ነው። አሁን እንግዲህ ያው አቅርበናል ማለት ነው። تفضلوا كلكم፣ ሁላችሁም ኑ ብሉ ማለት ነው። በጣም የሚጣፍጥ ምግብ ነው። እንግዲህ ስላዳመጣችሁን ስለምትከታተሉን ከልብ እናመሰግናለን ማለት ነው። ሀሳብ አስተያየት ካላችሁ ደግሞ በ comment አሳውቁኝ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ